ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እንዴት ሰነበታችሁ? የከበረ ሰላምታዬ በያላችሁበት ይድረስ። ዛሬ እንግዲህ ይዤላችሁ የቀረብኩት በባለፈው ጊዜ ጀምሬ እንደገና በመካከል ላይ ያቋረጥኩትን የከንቲባው ልጅ የሚል እውነተኛ ታሪክ ላይ የተመሰረተ ትረካ ነበረ። ያን ትረካ እንግዲህ ከዚህ ቀን ጀምሬ እንግዲህ ልቀጥል ይዤላችሁ ቀርቤያለሁ። ከክፍል 19 ጀምሬ በክፍል 18 እንዳቆምኩ ይታወሳልና ላለፉት 3 ሳምንታት 4 ሳምንታት እንግዲህ አቋርጨዋለሁ በተለያየ ምክንያት ማለት ነው። እንግዲህ ስላልተመቸኝም ነበረ። ከዚህ በኋላ እንግዲህ ይዤላችሁ ቀርቤያለሁ ከመጨረሻው ክፍል ድረስ እንድትከታተሉት በአክብሮት እጠይቃለሁ። ይሄ ትረካ እንግዲህ በጣም አስተማሪ፣ አስገራሚ፣ አስደናቂና እንዲሁም አዝናኝ የሆነ የከንቲባ ልጅ በሚል ከክፍል 1 ጀምሬ እስከ ክፍል 18 ድረስ ከሞላ ጎደል እንግዲህ በጥቂቱም ቢሆን አቅርቤላችኋለሁ። ክፍል 19ን እንግዲህ ከዛሬ ቀን ጀምሬ ጀምራለሁ። በቀጣይ ክፍል 20 እያለ ይቀጥላል። እስከ መጨረሻው እንድትከታተሉት በአክብሮት ጠይቃለሁ። ቪዲዮውን like፣ share፣ subscribe አድርጉት። ይመቻችሁ። መልካም ጊዜ። ተከታተሉኝ። የከንቲባው ልጅ ከባለፈው ሳምንት ዛሬ ሁላችንም በየቤታችን ሆነን የምናየው የሶሪያ መጨረሻ የሌለው እልቂት፣ መዳረሻው የማይታወቅ ስደት፣ መልስ የማይገኝለት ጥያቄ ቀስ በቀስ የኛው ታሪክ ሆኖ ዓለም በየቤቱ ቁጭ ብሎ ይታዘበናል። ልክ ዛሬ ለእነዚህ ስደተኞች ከንፈር እየመጠጥን ሳንቲም እንደወረወርን አንድ ቀን ደግሞ ለእኛም በባዕድ ሀገር ይወረወርልን ይሆናል። ይህ እንዳይሆን ከፈለግን ሁሉም ነገር የመንግስት ስራ ነው ብለን ማለታችንንም ትተን ለራሳችን ስንል ለራሳችን፣ ቤተሰባችን፣ ጓደኛችንን፣ ጎረቤታችን፣ ሰፈራችን፣ ቀበሌያችን፣ ወረዳችን፣ ዞናችን፣ ክልላችን ምናምን ሳንል ለአንዲት ሀገር በጋራ ብንሰራ የተሻለ ብቻ ሳይሆን ተመራጭም ይሆናል። የከንቲባው ልጅ ክፍል 19። የከንቲባው ልጅ በጣም ተጨንቃለች። የአባቷ ስልክ አለመስራት፣ ደብረ ዘይት ያየነው ሰውዬ ወደ ቤት ስንመለስ መብራቶቹ በርተው ማግኘታችን በቃ ሁሉንም ነገር መጥፎ መጥፎ እንድናስብ አድርጎናል። ከዚህም በላይ ደግሞ ያሳሰባት ነገር እኔን እሷ ችግር ውስጥ ማስገባቷ ነው። እዚህ ቤት ውስጥ መሆኗ ይበልጥ ስለ ችግሩ እንድናስብ እንደሚያደርገን አውቃለሁ። ይዣት ወጥቼ እንዳላስረሳት አባቷ እንዳሉትም ዛሬ የሚመጡ ከሆነ ከቤት እንዳያጧት ስለሰጋው እዛው እንድንቀመጥ ወሰንን። ለፖሊስ እንድናመለክት ስለ ጉዳዩ ትተው ወደ እኛ እንደሚዞሩ ግልጽ ነበረ። የሚከታተልን ሰውዬ ትተው እኛን እናንተ ማን ናችሁ? ይህ ቤት የማን ነው? ይህን ሁሉ ንብረት ከየት አመጣችሁት? ከማለት አያልፉም። ለጊዜው እንደ መፍትሄ ያየሁት ፊልም ማየቱ ነውና አፍተር የሚል ምርጥ የፍቅር ፊልም ሶፋ ላይ ሆነን እያየን ነው። በመሃል በመሃል ሲሳሳሙ እየተሳሳምን፣ ሲተቃቀፉ እየተቃቀፍን፣ ሲጣሉ ደግሞ በመሃላችን ክፍተት እየፈጠርን በስተመጨረሻ ተቃቅፈን ፊልሙ አለቀ። በፊልሙ ላይ ቅር ያለን ነገር ቢኖር ፊልሙ ሲያልቅ ተዋናዩ ሲጽፍ የእኛን ስም አለመጥቀሳቸው ነበረ። እሱን እንደጨረስን ቁርስም ስላልበላን በጣም ርቦን ስለነበረ ተያይዘን ወደ ኩሽና ገባን። የግቢ ተማሪ ሙያ ሲደመር የቤት ልጅ ሙያ እኩል ይሆናል ሙያሽ ሙያሽ ይዘርዘርልሽ የሚሆን አባባልን ገጥሞናል። ቁርስን መቀነስ፣ ምሳን መሰረዝ፣ እራትን ማሳነስ ብዙ ዕድሜ ለመኖርና ዋስትና ነው ይላሉ ከቤተሰብ የተላከላቸው ብር በአንድ ሳምንት የሚጨርሱ የግቢ ነን ካፌ ተማሪዎች። በዓለማችን ላይ በረሃብ የሞቱ ሰዎች ጥቂቶች ናቸው። በተቃራኒው ግን በጥጋብ የሞቱት በሚሊዮኖች የሚቆጠሩ ናቸው። እንዲያው ለመሆኑ ስንቶቻችንን በምላሳችንና በጥርሳችን መቃብራችን ስንቆፍር የምንውለው? ሆድ እንዳሳዩት ነው። ወስፋታችንን መግታት ከብዶንም ሁሉንም እንችላለን ብለን አግበስብሰን ቁንጣን እስኪይዘን ድረስ የምንበላ ከሆነ መጨረሻችን እስኪሻለን ድረስ መጾም መሆኑን ማወቅ ይኖርብናል። አንዳንድ ሰዎች ስትበላ እንደ ልብ ስትጠጣ እንደ ልክህ ይላሉ። እኔ ግን እላችኋለሁ ሲርብህ ብላ፣ ሲጠማህ ጠጣ። ፈላስፋው ሶቅራጦስ በዘመኑ እኔ ለመኖር ስበላ ሌሎች ግን ለመብላት ይኖራሉ ብሎ ነበረ። በዚህ ዘመን ግን ሀብታም ከሆነ በፈለገ ጊዜ፣ ድሃ ከሆነ ደግሞ ባገኘ ጊዜ ሆኗል ነገሩ። Anyways ቤት ውስጥ ስጋ ነክ ነገሮችና እንጀራ ለጊዜው ስለሌሉ ቆንጆ ፓስታ ከከንቲባው ልጅ ጋር ተባብረን ሰርተን ተባብረን በልተናል። ከሰዓታችንን ደግሞ መጽሐፍ በማንበብና ሙዚቃ በመስማት ልናሳልፈው አቅደናል። ከአጫጭር የልቦለድ መጽሐፍቶች ውስጥ የአሌክስ አብርሃም ዶክተር አሸብር የሚለውን በጣም ስለምወደው እሱን ተራ በተራ የምንወደውን ርዕስ እየመረጥን አንዳችን ለአንዳችን እያነበብን ከልባችን እየሳቅን ሳናስበው ቀኑ ለምሽት መንበርከክ ጀመረ። በስተመጨረሻ ካሏት የግጥም መጽሐፍት ውስጥ አንዱን መርጬ በጣም የምወደውን አንድ ግጥም እንዳነብላት ጋበዘችኝ። እኔ ግን ኮንትሮል ብፌው ውስጥ የሚታየኝ ወይን ከሁለት ብርጭቆ ጋር አውጥቼ እጇን ይዤ ከሳሎን ወደ ግቢ ውስጥ ወጣን። በረንዳ ላይ ተቀመጥንና ወይን እየጠጣን ጨረቃዋን እያየን የምወደውንና በቃሌ የማውቀውን አንድ ግጥም በዜማ እልላት ጀመር። እንዲህ ብዬ።
ላይ ሳቅ አይመሽበት ፀሐይ ወጥተሻል፣ ገርሞኛል ሌሊት ልቤ ውስጥ አንቺ ነክተሻል።
አመሻሽ ላይ ሆኜ ሳስብሽ ሳስብሽ፣ በረንዳ ላይ ሆኜ አንቺኑ ስስልሽ፣ ስለ አንቺ የሚያወሳ ግጥም ስጽፍልሽ፣ እምባ ከዓይኖቼ ዱብ ዱብ እያሉ ዓይኔና ጉንጮቼ በእንባ ሲሞሉ፣ ከሰማይ ላይ ሆና ትታዘበኛለች፣ እጇን ባፏ ጭና ታፈጥብኛለች። ድንግጥ አልኩኝና እምባዬን ጠረኩኝ። እሷም ቀስ በቀስ እኔን ቀረበችኝ። ብርሃኗ ልዩ ነው፣ ሁሉን የሚያስረሳ። ፈዝዬ ቀረሁኝ ፎቶ እንደሚያነሳ። እኔ ጋር ደረሰች፣ ከዋክብት አጀቧት። መንቀጥቀጥ ጀመርኩኝ እኔም በፍርሃት። ጠጋ አለችኝና አይዞህ ጨረቃ ነኝ አለችኝ። አትፍራ አትሽሽ ብላ አቀፈችኝ። ኮከብ እንዳጀባት እየነገረችኝ እምባዬን ጠራርጋ አይኖቼን እያየች በሹክሹክታ መንፈስ ማውራትም ጀመረች። አይዞህ ጠንክር በል ምንም አትሆንም። እውነት ካፈቀርካት የትም አትሄድም። ለፍቅርክ ምስክር እሆንልሃለሁ፣ ካለችበት ሄጄ እነግርልሃለሁ። ያቺ ውብ ጨረቃ ቀርባ አጽናናችኝ፣ ለተከፋው ልቤ ደስታንም ሰጠችኝ። ጤዛ ሞቷን ሞታ ኮከብ ባናት ስትወጣ ድምፅ ወደ እኔ መጣ አለኝም ጠጣ፣ አንተ ድንቅ ፍጡር ጠጣ ወደ እኔ እስክትመጣ። የሚለውን ግጥም መረኩላትና ወይናችንን እየጠጣን የጨረቃን ውበት ማድነቅ ጀመርን። አይኖቻችን ግን እሷ ላይ ለመቆየት ብዙም የፈለጉ አይመስለኝም። ከኛ በብዙ ሺህ እጥፍ የምትርቅ ያውም የማናገኛት ጨረቃ ላይ ከማፍጠጥ ይልቅ የቅርባችን ይሻላል ብለን አይኖቻችን ውስጥ ያለውን ለመፈለግ ይመስል እርስ በርስ መፋጠጥ ጀመርን። ብዙም ሳንቆይ በአይኔ እያየሁ ወደ ጨረቃዋ አስከነፏት። መቼም የማልደርስባት ማግኘት የማይመስለኝ ያችን ሩቅ ያለች ጨረቃ አፌን በአፏ ጎርሳ አሳየችኝ። ከንፈሬ ከንፈሯን ፈልቅቆ ሲነካው ነፍሴ ከነፍሷ ጋር ጋብቻ የፈጸመ ነው የሚመስለኝ። ከንፈሯ ደግሞ ለስላሳ ነው፣ ለዘላለም እንድትስመው ይገፋፋል። መሞት ካለብኝ ልሞት፣ ሞቴ ግን ከንፈርሽ ላይ ይሆን የሚያስብል ይሆናል። ምሽቱ ነግቶ ወፎች እስኪንጫጩ ምድርም እስክትነቃ ድረስ ልቀቁኝ የማይል ከንፈር። ኧረ በሕግ አምላክ ልቀቃት! በስንት መከራ ከንፈራችን ተላቆ አይኖቻችን ማውራት ጀመሩ። የከንቲባው ልጅ ከብዙ ዝምታ በኋላ በሕይወቴ አንድ የማይሰለቸኝ ነገር ልንገርህ አለችኝና ቀጠለች። ካንተ ጋር 24 ሰዓት ማሳለፍ እንዲያውም ሰዓቱ በጣም አንሶኛል። ሰዓቱም ልክ እንደ ቀናቱ 365 በሆነልኝ ቀናቱን ሁሉ፣ ሳምንቱን ሙሉ፣ ወራቱን እንዳለ አመታቱንም እንደዛው ካንተ ጋር በሆንኩኝ። ካንተ ጋር ከሆንኩኝ ሁሉም ቀን ለእኔ የፍቅር ቀናት ናቸው። አንተ እኮ መውደድን የማነብብህ ደብተሬ፣ ፍቅርን የማይብህ መስታወቴ፣ ያለ ስጋት የምኖርብህ ሀገሬ፣ በስተንፋስ የምተነፍስ ንጹሕ አየሬ ነህ። በአንተ ፍቅር እንደ ጤፍ ሺህ ቦታ ብትንትን ብልም በአንተው ፍቅር ደግሞ ይኸው እየኖርኩ ነው። በሕይወቴ ውስጥ አንተን ስላገኘው በጣም ደስተኛ ነኝ። በምታደርገውና በምትለኝ ነገሮች የተለየው እንደሆንኩ ያክል እንዲሰማኝ ታደርጋለህ። እናም በጣም ነው የምወድህ፣ ሁሌም ደግሞ አደርገዋለሁ ብላኝ አይኖቿን ጨፍና ከንፈሬን ድጋሚ ስትስመኝ ከውጭ በሩ ተንኳኳ።
ደንግጠን ከንፈራችን ተላቆ አይኖቻችን በሩ ላይ አረፈ። የልብ ምታችንም ከሚንኳኳው በር በላይ ይሰማናል። እኔ ምናልባት አባቷ ከሆኑ ብዬ ለጥንቃቄ ወይኑንና ብርጭቆውን ይዤ ወደ ቤት ውስጥ ገባውና ኩሽና አስቀምጬ ወደ ሳሎን ተመልሼ በመስኮት የሚሆነውን ነገር መከታተል ጀመርኩኝ። ውድ ቤተሰቦቼ፣ የዛሬው የከንቲባው ልጅ ክፍል 19 የተከታተላችሁትን ይመስል ነበር። እስከ ፍጻሜው አብራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። እንግዲህ ከዚህ በኋላ ይህን የከንቲባ ልጅ እስከ መጨረሻው እንድትከታተሉት እንዲሁ በአክብሮት እጠይቃለሁ። ሁላችሁም ይህን ቪዲዮ like፣ share፣ subscribe እና comment በማድረግ እንድታበረታቱኝ እንዲሁ በአክብሮት እጠይቃለሁ። በቀጣይ በክፍል 20 እስከምንገናኝ መልካም ጊዜ ይሁንላችሁ። ሰላም ተመኘውላችሁ። ይመቻችሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን።